እንቀራረብ እንደ ወንድሟ ሁሉ የምታይኝ ሰው እንደነበርኩ አድርጋችሁ እንድታግባቡ እንፈልጋለን። ማነሽ ቅድም
ለምንድን ነው እሷን ላጠፋ ስሞክር የማይሳካልኝ?
ሉሊት የኤፍራታ ዝም ማለት አስጨንቋ ባለበት ሰዓት እንግዲህ የሀፌት ሰዎች በተላኩት መሰረት ሉሊትን ሂደው አስደንግጠዋታል። በእርግጠኝነት አሁን ሉሊት የምታስበው ኤፉዬ እንደላከችባት ነው። ኤፍራታ እንግዲህ ቤዛ ልታስገድላት ገንዘብ ከፍላ እንደጨረሰች እና በዚህ 2 ቀንም እንድትገደል የሚል ትዕዛዝ አስተላልፋለች። በአብዛኛው ተመልካች ኤፉዬ ትሞታለች ወይንስ አትሞትም የሚለው በጣም አሳስቦታል። ግን ኤፉዬ አትሞትም። ምክንያቱም ኤፉ የድራማው መሪ ተዋናይ ስለሆነች በአሁን ሰዓት እሷ ከሞተች በጣም ከባድ ነውና አትሞትም ባይ ነኝ እኔ። ምክንያቱም በተለይ እቤት ውስጥ ከሆነ እናቷ ገንዬ ታድናታለች ብዬ አስባለሁ። እንግዲህ ሀፌት ማስመሰሉ ይሁን እውነት ለጺ መታመም አስጨንቆት ይሁን ባላውቅም እንግዲህ ለጺ እንደ ወንድሟ እንደምታየው በፊት ላይ ጥሩ ጓደኛ እንደነበረ አድርጋችሁ እንድታግባቡኝ እፈልጋለሁ። ወንድሟ ያላደረገላትን እኔ የግል ዶክተር ቀጥሬ ወደ ራሷ እንድትመለስ አደርጋለሁ ብሏል አቶ ሀፌት። እንግዲህ ሀፌት እንደዚህ ሩሩና አዛኝ ከሆነ ለምን ቤታቸውን አይመልስላቸውም? ምናልባትም ትልቁ point ቷ ቤታቸው መመለስ ነው። ወደ ቤታቸው ከተመለሰች በእርግጠኝነት ይህንን ነገር ልታስታውስ እንደምትችል ተስፋ አደርጋለሁ ሁሉንም ነገር። እና ሀፌት ምናልባትም በገንዘቡ ሀብታም ሰው ያው በገንዘቡ አይደል ምንም ነገር መግዛት የሚችለው። ስለዚህ እሱም በገንዘቡ ሊገዛት እየፈለገ ነው። እናም ታዲያ አሁን ላይ ቤታቸው ቢመልሳቸው በእርግጠኝነት ቶሎ የማስታወስ አቅም ይኖራታል። እናም ሉሊት እንግዲህ በተደጋጋሚ እንዴት ኤፍራታ ሰምታ ዝም አለችኝ የሚለው ነገር እራሷ ላይ እየተመላለሰባት ነው ያለው። ናታን እንግዲህ ቤዛ አልፈልግህም መፋታት እፈልጋለሁ ስላለችው በጣም ደስተኛ ሆኖ ነበር። ታዲያ ግን አሁን ላይ ደግሞ ናታን ቤዛንን ቢፈታት ወዴት ይሄዳሉ የሚለው ኤፍራታን አሳስቧታል። እናም ውድ ቤተሰቦቼ ሐረግ ድራማ እጅግ በጣም ደስ የሚልና አጓጊ የሆነ ልብ አንጠልጣይ ድራማ ነው። እናም ተመልካችን በጉጉት ነው የሚጠብቀው። እንግዲህ ቤዛ እኔ አንተን አልፈልግህም ብላ ስትለው ገኒና ኤፍራታ ከጀርባ በኩል የሆነ ሴራ እንዳለ ገብቷቸዋል። እናም ያው ገኒ እናትም አይደለች ኮሽ ባለ ቁጥር ስለምትነቃ በእርግጠኝነት ኤፉዬ አትገደልም ብዬ አስባለሁኝ። እና ውድ ቤተሰቦቼ ለማንኛውም እንግዲህ ክፍል 54 ነገ ይለቁልናል ብዬ አስባለሁ። እንግዲህ ሐረግ ድራማ ካሉ ድራማዎች መካከል በጉጉት የሚጠበቀው comment ኦቹ በየሄዱበት ሁሉ ሐረግ ይለቀቅ እያሉ ነበር የሚጽፉትና እንግዲህ አጓጊና ልብ አንጠልጣይ የሆነ ድራማ እየሆነልን ነው። ቢኒያም እንግዲህ ፂን ፍቅረኛው እንደነበረች አድርጎ ቀርቧታል። በእርግጠኝነትም ቢኒና ፂ ደግሞ ጽዬም ካስታወሰች በኋላ ቢኒ ጋራ እንደሚፋቀሩ ተስፋ አደርጋለሁኝ። ፂ በነገራችን ላይ አሁንም ቢሆን ቢኒያም ፍቅረኛዋ እንደነበር እያወራች አይደለም። ምክንያቱም አልተዋጠላትም። እንደዛ ጠላቷ አድርጋ የምታየው ሰውዬ አሁን ላይ መጥቶ ፍቅረኛሽ ነኝ ብሎ ሲላትም ምንም አልተዋጠላትም። እንደ ፍቅረኛ አይደለም act እያረገች ያለችው። እና እንግዲህ ቢኒና ጺም እንግዲህ ካስታወሰች በኋላ እንዲጣመሩልን እንፈልጋለን። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች like ማድረጋችሁ እንዳትረሱ። ለምታበረታቱኝ አይዞሽ በርቺ እያላችሁ ለምትደግፉኝ ደግሞ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ እና subscribe አትርሱ። ሌሎቻችሁ ደግሞ መክፈት የምትፈልጉ እውነት ለመናገር ቻናላችሁን ከፍታችሁ አሳድጉ። በተለይ ደግሞ እነዚህ ዩቱበሮች የሚሰሩት ሁሉም የውሸት ድራማ ነው። በተለይ የቡታጅራ ዩቱበሮች እና እየማሉ ድረስ የውሸት ድራማ ነው እየሰሩልን ያሉት። ስለዚህ የራሳችሁን ቻናል ከፍታችሁ ጊዜያችሁን በአግባቡ ተጠቀሙበት። አገር ገብታችሁ ብዙ ነገር መስራት መለወጥ።